ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
የኢስላም ልጆች እንደምን ከርማችኋል? አሁን የምገኘው እንግዲህ ፍልውሃ ቶፊቅ መስጂድ ግቢ ነው። እኔ ያለው ወገኔ አይራብም በሚል መርሃ ግብር የተጀመረው የኮቪድ-19 ወረርሽኝን ተከትሎ ለተለያዩ ወገኖቻችን አስቤዛን በመስጠት ከመንግስት ቀጥሎ በሁለተኛ ደረጃ ሰፊ ሽፋን የሰጠው እኔ ያለው ወገቤን አይራብም የሚለው መርሃ ግብር እንግዲህ ዛሬም ቀጥሎ በአፋር ወገኖቻችን ላይ የደረሰውን የተፈጥሮ የጎርፍ አደጋን ተከትሎ ወደ 49 ሺህ የሚጠጉ አባወራዎች ጎዳና ላይ ነው የሚገኙት። እነዚህ አባወራዎች እንግዲህ ያላቸው ቤት ንብረታቸው በጠቅላላ በጎርፉ አደጋ ተወስዶባቸው ሲያበቃ አውላላ ሜዳ ላይ ለብቻቸው ያለምንም መጠለያ፣ ያለምንም ምግብ፣ ያለምንም አልባሳት እየተቸገሩብን ነው የሚገኙትና ለእነዚህ ወገኖቻችን ኢትዮጵያዊነትን በተንተራሰና ባዘለ መልኩ እንድረስላቸው በሚል ስሜት እንግዲህ በፍልውሃ ቶፊቅ መስጂድ በቅጥር ግቢ መነሻውን ያደረገው በነጃሺ በጎ አድራጎት ማህበርና እንዲሁም ደግሞ በአፋቅ ማህበር በጋራ በመሆን የተከናወነ ያለውን የወገኖቻችን እንርዳ የሚል ፕሮግራም እንግዲህ ዛሬ የመጀመሪያውን ጭነት ከዚህ ከፍልውሃ መስጂድ ከቶፊቅ ፍልውሃ መስጂድ ቅጥር ግቢ በመነሳት ወደ አፋር የሚያመራ ነው የሚሆነው። እነዚህ የምታዩቸው መኪናዎች እንግዲህ ወደ አፋር ጉዟቸውን ለማድረግ እቃዎችን በመጫን ላይ የሚገኙ ትልልቅ መኪናዎች ናቸው። በእነዚህ ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እንግዲህ ያው እንደምታዩት በዚህ አስቤዛን ምንድነው አስቤዛን እየተላከ ነው የሚገኘው። እነዚህ ውስጥ የምትመለከቷቸው ወንድሞች እንግዲህ ጉልበታቸውን እያበረከቱ ለወገኖቻቸው አለንላችሁ እያሉ ነው የሚገኙት። ይሄ ሁሉ የምትመለከቱት እንግዲህ በጎ ፈቃደኞች በመኪና ጭነው ያመጡት አድርሱልን ለአፋር ወገኖቻችን ያሉት ቁስ ነው እንግዲህ የተጫነ የሚገኘው። እንደምትመለከቱት እንግዲህ ሰዎች እየተረባረቡ ይገኛሉ። ኢንሻአላህ ይሄ መኪና እንግዲህ ነገ አፋር ክልል ደርሶ የተራቡ የተጠሙና የታረዙ ወገኖቻችን ስቀው የምናይበት፣ መልካም ዜና የምንሰማበት፣ ሀዘናቸው አብቅቶ ሳቃቸውን የምንስቅበት፣ አብረን የምንስቅበት እንደሚሆን ተስፋ አለኝ። እንግዲህ በመላው ዓለም የምትገኙ ወገኖቻችን፣ እንግዲህ በተለያዩ መልኩና ሁኔታ ድጋፍ እያደረሳችሁ ነው የምትገኙት። የአልባሳት ድጋፍ ደርሶናል። የምግብ፣ የመኮሮኒ፣ ፓስታ፣ ዘይት፣ ፍርኖ ዱቄት የመሳሰሉ እቃዎችም እየደረሱ ነው የሚገኙት። ከዛም ባሻገር ደግሞ የተለያዩ የመመገቢያ እቃዎች ሳህን፣ ኩባያ፣ ማንቆርቆሪያ የመሳሰሉ ቁሳቁሶችም እንዲሁ እየደረሱ ነው የሚገኙትና በዚህ ረገድ ላይ ያለውን ነገር ከእናንተ ጋር በመናበብ ጭምር እየሰራን ነው የምንገኘው። ስለዚህ መረባረብ ይኖርብናል። እውነት ለመናገር በ social media ላይ የሚለቀቁ ጉዳዮችን share በማድረግ ጭምር አጋርነታችን ማሳየት አለ። ምክንያቱም እንደሚታወቀው እንግዲህ ሚዲያዎቻችን ዝም ብለዋል። ምን ተፈልጎ ዝም እንደተባለ ባናውቅም ዝምታን ተመርጧል። ስለዚህ እኛ በዚህ ጉዳይ ላይ የሚጻፉ ጽሁፎችን፣ የሚፖሰቱ ቪዲዮዎችን ምንድነው share በማድረግ ጭምር ይሄንን ነገር ተደራሽ የማድረግ ስራ ልንሰራ ይገባል የሚል መልእክት ለማስተላለፍ ነው። በገንዘብ ለመርዳት ለምትፈልጉ ሁለት አይነት አማራጮች አሉ። አንደኛው እንግዲህ በነጃሺ በጎ አድራጎት ማህበር የተከፈተ የዳሽን ባንክና የኢትዮጵያ ንግድ ባንክ account ሲሆን፣ ሌላኛው ደግሞ እንግዲህ የ GoFundMe account ተከፍቷል። የ GoFundMe account የተከፈተው በኢቅራ ፋውንዴሽን እና እንዲሁም በነጃሺ በጎ አድራጎት ድርጅት ወይም ማህበር ስም ነው የተከፈተውና በዚህ መልኩ ርብርብ ማድረግ ይቻላል የሚል መልእክት ለማስተላለፍ ነው። እንግዲህ የምትመለከቱን ይመስላል። ወገን ለወገን ደራሽ ነው፣ እየተባረበ ነው የሚገኘው። እዚህ ኮንቴነር ውስጥ እንግዲህ ኢንሻአላህ ነገ ወገኖቻችን የሚደሰቱበት፣ ጠግበው የሚያድሩበት ቀን ይሆናል ብዬ አስባለሁኝ። እንግዲህ በዚህ አይነት ጉዳይ ላይ እንግዲህ ያለውን ማንኛውም አይነት ተሳትፎ እንቀበላለን። ከጉልበት ድጋፍ አንስቶ እስከ ሞራል፣ ከገንዘብ ድጋፍ አንስቶ እስከ አልባሳት፣ እስከ ምግብ፣ በየትኛውም ቦታና አካባቢ ያላችሁ ወገኖቻችን ይሄ ነገር አለ መታችሁ ውሰዱ ብትሉን በእኛው ትራንስፖርት መተን የምንረከባችሁ ነው የሚሆነው። አንድ ቲሸርትም ብትሆን፣ አንድም ቁምጣ ቢሆን፣ አንድም ኪሎ ሩዝ፣ አንድም ኪሎ ስኳር፣ አንድም ኪሎ ዱቄት ቢሆን አነሰ በዛ ሳትሉ በተፈጥሮ አደጋ ወይም በጎርፍ አደጋ ለተጎዱ ወደ 49 ሺህ የሚጠጉ የአፋር አባወራዎች ልንደርስላቸው ይገባል። ይህ ተፈጥሮ አደጋ ከመሆኑ አንጻር የትኛውንም ብሔር በግራና በቀኝ የሚያቆም፣ የትኛውንም ሃይማኖት የማይለይ ድጋፍ ነውና ይሄ ድጋፍ እንግዲህ ንጹህ ኢትዮጵያዊነትን ብቻ የሚፈልግ ሰው መሆን ብቻ በቂ የሆነበት የእርዳታ ማሰባሰብ ፕሮግራም ነውና ኢንሻአላህ በዚህ ጉዳይ ላይ ያለውን ነገር እየተከታተልኩኝ የማቀርብ ነው የሚሆነው። ስለዚህ ሁሉም በያለበት በርትቷል፣ ጠንክሯል። እውነት ለመናገር ይሄ ኢትዮጵያዊነት ነው የጠፋው። ይሄ ኢትዮጵያዊነት አንድ የመሆን በእንደዚህ አይነት ጉዳይ ላይ ለወገን ደራሽ ወገን ነው በሚል እሳቦት ብቻ የሚረባረበውን ህዝብ እውነት ስትመለከቱ ያው በቦታው ስላለሁኝም ጭምር እንግዲህ እጅግ የሚያስደምም ነው የሚሆነውና ኢንሻአላህ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።